እነሱ አነጣጥረው እያዩ ነው። አብሯቸው የሚውሉትን የእነሱ group የሆኑትን ይውሰዱ። እፎየው እኮ ነው። ሌላው በቃ ሰላም ይሆናል። አዳዲስ የሚመጡ ማረፍ የሚፈልጉ ነፍሳት እንቅፋት የሚሆኑ ዘልፉን ሊሰድቡ አይገባም ነው። ዲያቆን የሆነ አቤል የሚባለው ቤተክርስቲያን አይደለም፣ እኔ የሆነ ቤተ እምነት አጥር ግቢያቸው ውስጥ አንገቱን አንቆ የደበደበ ይሄን አይነት ሰው ነው እንግዲህ የራሱን ሰው ማለት ነው። ስለዚህ እንደዚህ አይነት ሰዎች ደላላ ብቻ አይደሉም። እኔ ቤተ እምነቷ ራሱ ምንድን ነው ታውቃቸዋለች ወይ ነው አሁን ጥያቄው። ቤተ እምነቷ ራሱ እንደዚህ አይነት ዋልጌ ስርዓት አልባ የሆኑ ሰዎች መሰብሰቢያ ናት ወይ? እንደዚህ አይነት ሰዎችን ነው ወይ የምታደርገው? አይታችሁት ከሆነ ባለፈው ሚሊኒየም አዳራሽ ውስጥ እንግዲህ አዳራሽ መሰብሰብ ጀምረዋል። አዳራሽ አዳራሽ ሲሉ የነበረው አዳራሽ ውስጥ ከአዝማሪዎች እና ከዘፋኞች ጋር ነው ቁጭ ብሎ የነበረው። ስለዚህ የእግዚአብሔር መንግስት ከማይወርሱት ጋር ህብረት እንደሚያደርጉ የእግዚአብሔር መንግስትንም እንደማይወርሱ በትክክል በተግባር እያሳዩ ስለሆነ እኛ አጥብቀን ልንጸልይላቸው ነው የሚገባው ነው የሚያስበው። እነሱ ምሕረት ተደርጎላቸው እንዲመጡ ነው። ከዛ ባለፈ ግን በስንዴ የተራበ አብልተን እንጸድቃለን አይደል እንደሚሉት፣ እኔ አንድ ጥያቄ አሁን እስቲ የመጣ የተራበ አብልተን እንጸድቃለን ከተባለ እኛ የምናምነው እምነት በስንዴ የመጣ ከሆነ ስንዴው ለምን መጣ? ስንዴው ለምን ነበር ሲሰጥ የነበረው የሚለው ነገር መመለስ አለበት። ስንዴው እኮ ስለተራቡ ነው አይደል? እንደ ስለተራቡ በሰዓቱ ራብ ስለነበር ችግር ስለነበር ነው። ከዛም ባለፈ ያንን ይዘው አይደለም ግን እነሱ የመጡት ትክክለኛውን ቃሉን በህይወትና በተግባር በሚገለጥ እየኖሩ ነው። የሚታዩ ሆስፒታሎች፣ ትምህርት ቤቶች፣ ትልልቅ የማህበራዊ ተቋማትን ማን ነው still ማን ነው እየሰራ ያለው? ማን ነው NGO የሚባሉትን ሁሉ ማን ነው lead የሚያደርጋቸው? ምን አይነት ሰዎች ናቸው እዛ ውስጥ የሚሰሩት? ምን አይነት ተግባር ነው የሚያደርጉት የሚለው ሊታይ ይገባል። ከዛ ባለፈ እነኚህ አሁን በዚህ ሰዓት ደምረውን ብታዩት ያያንም ብታዩት አሁን ወይ ጫታቸው ጋር እየሄዱ ነው ወይም ሌላ ነገር እያደረጉ ነው። አይደንቀንም። አቤልም ደግሞ ያው አብሮ ሲያካሄድ የነበረው ነገር ስለተቋረጠባቸው ቦታው ስለማይመች ነው እንጂ አሁን ሄዱበት ያንን ለማድረግ ነው አሁንም አጠገቡ የሄዱት። ስለዚህ አቤል ተከሷል፣ ይጠይቁት። እኔም ቢያገኘው ሰው ስለሆነ ጠይቀዋለሁ። መማር አለ ወንድሜ ነው፣ የሳተ ይመለሳል። ስለዚህ ምን አገናኘው ከቤተ ክርስቲያናችን ጋር ብሎ ላለው ለቅድሙ የሰካራም መሰብሰቢያ ነው ና የት ነው ብለህ ካልከኝ እኔ በማስረጃ እሰጣለሁ። የኦርቶዶክስ ቤተ እምነት ሰካራም፣ አስቸጋሪ፣ እንደዚህ አይነት አመፀኛን የምትደግፍ የምታበረታታ በሀገር ላይ እኮ በሀገር በመንግስት ላይ የእግዚአብሔር ቃል ለመንግስት ለባለስልጣኖቻችሁ ታዘዙ፣ ለመንግስት ታዘዙ ተብሎ የተጻፈውን እኮ በይፋ የምትሽር ቤተ እምነት ናት። ስለዚህ አመፅ የሚካሄድበት ነው ንገሩ ከተባለ። ስለዚህ እነኚህ ደላሎች ይሄን ስራ ለመስራት ነው አዲስ አበባ ላይ አሁን እየተሯሯጡ ያሉት። መንግስትም ነቅቶባቸዋል። እኛም እንደ ወንጌል አማኝ ደግሞ ስለነቃንባቸው እኛ በጸሎት ከስጋ ጋር ምንም የለንም፣ በመንፈሳዊ ጦርነት እንዋጋቸዋለን። መንግስት ደግሞ በሚሰሩት ምድራዊ ነገር አይቀርላቸውም። እነኚህም ሁለቱ ሌሎችም አሉ። ከጥቂት ቀናት በኋላ ተራቸውን ነው የሚጠብቁት። መረጃ ነው የተደራጀባቸው ያለው። ስለዚህ ሆ ብሎ በመጮህና በመውጣት እንደ ድሮ በጅምላ በመውጣት ማሸማቀቅ እኛ አድርገን ነበር። እኔ ድንጋይ ወርውሬ ያለው፣ ኮንፈረንስ በትኛለሁ፣ አገልጋዮችን ልብሳቸውን ቀድጃለሁ፣ መጽሐፍ ቅዱስ ቀድጃለሁ። ዛሬ ግን ምሕረት ተደርጎልኝ ስለመጣው ማንም ያንን እንዲያደርግ አልፈቅድለትም። ዛሬ እኔ ደግሞ ምክንያቱም ህይወትን አግኝቻለሁ፣ እረፍትን አግኝቻለሁ፣ ሰላም ያንን የሚደግፉ አገልጋይ እየመሰሉ የሚያደርጉ ይቅርታ አድርጉልኝና ለምሳሌ እንደ አሁን ስም መጥራት ያስፈልጋል እንደው አያስፈልግም ብዬ ልውሰድ እንጂ አሉ አሁንም የሚያጦዙ የአቤልን ጉዳይ ለአቤል መጸለይ ነው ያለ። ምን ሰርቷል? አዎ የያዘው አካል እኮ ባለቤት አለው፣ ይጠይቀዋል። ስለዚህ እነኚህ ደላሎችን ይቅርታ አድርጉልኝ በሰማያዊ ብቻ ሳይሆን በምድራዊ ሂደትም ጳውሎስ ምክንያቱም በህግ ሊዳኙ የሚገባቸው በህግ ይዳኙ ነው።
ጎባጦ ጎባጦ አንተም አቤላ
አዳምጠኝ፣ አስጨርሰኝ በእናትህ። አንተ እንደፈለግ ተናግረህ የምትወርድበት አይደለም።
challenge አድርገኝ ከመታሰሩት መሰለኝ።
ምንድነው challenge የሚያደርግ? ምንድነው challenge የሚያደርግ? የአቤል ጉዳይ አይደለም።
አይ ዘቀዘቀው። አንተ ደግሞ በለየ በጣም ተለየ። ዘቀዘቅከውና ሳይ challenge አድርገኝ ያለ ሳትሆን አትቀርም ወይ prophet ወይ ምናምን። በመጽሐፍ ቅዱስ እኮ ነው እሱ ማለት ያው
ጨረስክ? ጨረስክ? ጨረስክ?
መጀመሪያ የገባህ ሆኖ እኛ ቅድሚያ እንናገር።
አዎ። ካልጨረስክ የዘቀዘኩበትን ምክንያት ልንገራችሁ።
ጨርስ እናወራ።
አዎ አድርጌያለሁ። እኔ ዛሬ አይደለም ቆይቻለሁ ከዘቀዘኩ። ለምን? ምክንያቱም ይሄ በወንጌል ላይ የተነሳ አመፀኛ ነው፣ እንቅፋት ነው፣ ደንቃራ ነው። የሆነ ደንቃራ ዘቅዝቄዋለሁ።
ጎባጣው እኔ አቤልን እየደገፍኩት አይደለም።
አዎ አይመለከትህም አንተ። አሁን እነኚህ ደግሞ እነኚህ ደላላዎቹ ናቸው። ነገርኩ እኮ ምክንያት አለኝ ለሚጠይቀኝ ምክንያት መጽሐፍ ቅዱስም ከተጠየቅኩኝ ምክንያት አለኝ። እኔ ምክንያት አለኝ። ምክንያቱም እንዴ በይፋ እኮ ወንድሞቻችንን ወንጌል እንዳይሰበክ እንቅፋት የሆነ እኮ ሰሞኑን 2 ወር 3 ወር እናንተ የቤት ክራይ ምናምን እየከፈላችሁ አስቀምጣችሁ ወንጌላውያንን ስለሰደበ ነው እንጂ እንደ አቤል እኮ ገድላቶቻችሁን አውጥቶ መጀመሪያ አካባቢ የዘከዘከ አልነበረም። አውጥቶ ተክለ ሃይማኖት ተቅማጡ ያድናል ብሎ የመጀመሪያው ስብከት የሰበከው አቤል ነው። ያኔ ለምን አልደገፋችሁትም ነበር? ስለዚህ ይቅርታ አታናግሩን። ምክንያቱም ያለፈ ነገር ተናግረንም አምላኬን እንዳላሳዝን እፈራለሁ።
Okay።
ግን አሁን በተናገርኩትም የጽድቅ ነገር ተናገርኩ ማለት ሳይሆን የተሰማኝን ስለሆነ እዚህ ውስጥ ቅር የተሰኛችሁ ይቅርታ አድርጉልኝ። አምላኬ ደግሞ ምሕረቱን እንዲሰጠኝ ይሄ በውስጥ ያለ የውስጥ ቅናት እንትን ስላለኝ ነው።
ያ ቀጥታ ከአንድ ተቋም ጋር አናያይዘው የግለሰቦችን ስራ ግን መገምገም ያስፈልጋል።
እና sorry።
እነዚህ ግለሰቦች እያደረጉ ያሉት ተግባር እኔ ይህን ርዕስ ስሰጥ ከላይ ስም ስሰጣቸው ተግባር
አሹ ግን አንተ እዛ ላይም እንዳትሸወድ የግለሰቦቹ ብቻ አይደለም የተቋሙም ፍላጎት ነው።
ገባኝ። Yeah, I know.
By the way ታዝበናል እኮ እዛው በቅርበት
I know. በደንብ ያለው ያ ውስጥ detail ኡን እንትን እንላለን። ግን ይሄ
አዎ አሁን እዛ አካባቢ ብትሄድ ዛሬ ጠዋት አሁን ብትሄድ እዛ እሱን ለመጠየቅ የሄዱ ቄሶች ትላለ ምናምን ማአት ዳር ይዘን ነው ቪዲዮዎች አሉ።
ምን እንደሆነ ልንገርህማ ጎባጣው፣ ይኸውልህ ልንገርህማ።
ያው ስማ ስማ የሚሉትን ጥሩ ከመንግስት ጋር ኦርቶዶክስን ለማጥፋት መተባበር ንገሩልን።
ቆይ
ይኸውላችሁ ችግራቸው ከመንግስት ጋር ነው። እኛ አሁን የምናወራው ስለ ሃይማኖት፣ እነሱ
አዎ ይሄ እኮ ነው።
አሁን
ተንጠልጥለው ተንጠልጥለው የሚያወሩት መንግስትን መናገር ስትፈልጉ እዛው ሄዳችሁ በራሳችሁ ችላችሁ ተናገሩ።
አሁን ይኸውላችሁ ባለፈው አማን ሻሎም አማን ሻሎም አንድ ጊዜ ቆይ ተውት ተውት፣ comment አታነቡ።
አንድ ሰው የጻፈውን ሁሉንም ነው አንድ ላይ ጀነራል አድርገሽ አትናገሪ።
አዎ
No አንድ ሰው ነው አይደል የጻፈው?
አዎ ቆይ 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 comment ቆይ ቆይ mute አድርጉ።
አንድ ሰው እኮ ነው የጻፈው አይደል እንዴ?
አዎ በቃ አትናገሩ።
ይኸውላችሁ ቆይ ሰኒ ቆይ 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 ሰኒ አሁን በዚህ
እናንተ ችግራችሁ ከመንግስት ጋር ነው። ሂዱ እሱን ተናገሩት። እኛ የምናወራው ሌላ ሌላ ነገር ነው።
ከዚህ በቀደም ቆይ ቆይ አንድ
የምናወራው ሃይማኖታዊ ነው።
ቆይ ሳምሪ ሳምሪ አሹ ጨርስና
ጊዜ ቆይ ሳምሪ ቆይ አንዴ ቆይ አንድ ጊዜ ሳምሪ
አይ ንግግራቸው ያስጠላላ።
ቆይ ሳምሪ አንድ ጊዜ ባለፈው አማን ሻሎም አንድ ጊዜ እንደዚህ ቆይ ሳምሪ ሳምሪ ቆይ ከአማን ሻሎም አንድ ጊዜ ከነዳጊ ጋር እና ከተለያየ እንትኖች ጋር እንትን አለና ታሰረ።
ጽንፈኞች ስለገቡ ብዬ ነው።
ግር ብለው ሄዶ እስር ቤት ሞሉ ሰዎች። ከዛ offer አቀረቡለት፣ ነፃ ዝውውር ማለት ነው። አማን ሻሎም ወጥቶ እንዴ እኔ እኮ እሱን offer አልፈልግም፣ እኔ የገባኝ ገብቶኛል። በእንደዚህ አይነት ሰዓት ላይ ምን ልትሰሩ ነው? እንደዚህ አይነት ሀሳብ ለመስጠት ከሆነ አመጣጣችሁ ምን ልትሰሩ መጣችሁ ብሎ ወጥቶ የተናገረው ቪዲዮ አለ። ወጥቶ offer ኡን reject ካደረገ በኋላ ወጥቶ የሚገርም ነገር ካወራ በኋላ እንደገና counter attack ተጀመረ ማለት ነው። ይሄ ካዲ ይሄ እንደዚህ መልካም በተደረገለት እብን እዚህ ጥቃት ውስጥ አማን ሻሎም ገብቶ ነበር። እኛ እናውቀዋለን። እኔ በደንብ አውቀዋለሁ። ስለዚህ እነዚህ የነፃ ዝውውር ደላሎቹ ስራቸው ምንድን ነው? አኩራፊ እስከሚገኝ ድረስ በትምህርት ሰውን ማሳመን ፈጽሞ አይቻልም። በምን ትምህርት ሰውን ያሳምን? ነገር ግን እንደዚህ አይነት situation በሚፈጠር ጊዜ ይሮሮጣሉ ይሮሮጣሉ። አሳቢዎች አይደሉም። አሳቢም አያስፈልገንም። መሪ አለን እኛ። አሳቢ አንፈልግም፣ አያስፈልገንም። አሳቢ አያስፈልገንም። አሳቢ መስሎ መምጣትም አያስፈልግም። ይታወቃል እኮ ይታወቃል። መርዳት ከሆነ የተፈለገው የሚረዳ በጣም ብዙ አለ። እዚህ ጋር ሚዛናችን እንዳንስት። Anyways የት ናችሁ? ቀጥሉ።
Okay እሺ፣ እኔም ያለኝ ሀሳብ እሱ ነው። አንደኛ ይህን ያህል መዝለል፣ ይህን ያህል መንጫጫት ለምን አስፈለገ ብለን ማየት ይጠበቅብናል። አቤል አቡናን የምናውቀው እንግዲህ ዛሬ አይደለም። አመቱን ሙሉ እንደው ነቢያትን ይተቻል፣ ሁሉን ይተቻል፣ እነ ዮናታንን ይተቻል። እኔ አሁን በተለይ በዮናታን ፕሮግራም በርካታ ነፍሳት በአንድ ክረምት እስከ 30,000 ነፍሳት እየዳኑ ናቸው። እኔ በጣም ነው የምወደው። ምክንያቱም ሰውን ወደ ክርስቶስ የሚያመጣ ሰው ያስደስታል። ወደ ሌላ ወደ ባዕድ አምልኮ፣ ወደ ጥንቆላ፣ ወደ ሌላ ነገር አልወሰደም። ሰው መጥቶ እጁን የሚሰጠው ለክርስቶስ ብቻ ነው። እኛም የሰጠነው የጨከነው ለዛ ነው። ቅድም ወንድማችን ሲናገር ነበር። እኔ አሁን ብዙ ቤተሰብ አለኝ እና አባቴ በ20 ሜትር በምናምን ሜትር ርቀት ላይ ነው ቤቱ የሚኖረው እና ለበዓል ታርዶ ሲበላ ሲጠጣ ምን ሲል ሁሉ አንገናኝም። ከአባቴ ጋር ራሱ ቡና አልጠጣም። ለዛ ነው የጨከነው። ገብቷል። ወንጌል ማለት ይሄ ነው። ተለይ ነው። መለየት አለብህ እና እኛ ተለይተናል። አቤል አቡናም ደግሞ ወይ መለየት አለበት። በቃ አሁን ኦርቶዶክሶች ከፈለጋችሁ ውሰዱት። አንድ ሰው ነው የሚጎለው። እኔ አንድ ጋዜጣ ሳንብ 97 ዓመተ ምህረት 97 5 ሚሊዮን የሆነ ኢትዮ ቻናል የሚል ጋዜጣ ሳነብ ፕሮቴስታንት 5 ሚሊዮን በ statistic ተቆጥሮ ነበር። ዛሬ ከ97 እስካሁን ድረስ ቆይ አትግባ ወንድም አለም፣ የራስህን ደቂቃ ተቀመጥ።
መልስልኝ። አንድ ጥያቄ ልጠይቅና አንድ ጥያቄ አንድ ጥያቄ ነው።
በቃ አትለፍልፍ። ከፈለግ ውጣ። ምንም ጥያቄ አልፈልግም። በቃ እንዴ የራሴን አወራለሁ። የራስህን መረጃ ኋላ ማውራት ትችላለህ። እና ኢትዮ ቻናል የሚል ጋዜጣ እያነበብኩ 97 ላይ 5 ሚሊዮን ፕሮቴስታንት ኢትዮጵያ ላይ ነበረ። አሁን እንግዲህ ሲቆጠር check እናደርጋለን። የሚወራውን እናንተ ታውቃላችሁና ይህን ያህል የደረሰው እውነትን እየመረመርን ነው። እኔ የጎጃም ሰው ነኝ። የኦርቶዶክስ የቅኔ የዜማ ስንት ነገር ከሚሰራበት እዛች center ሯ ላይ ነው የወጣሁና እኔ ኦርቶዶክስን ጉዱን አውቄው ነው የወጣሁና ያንን ደግሞ እዚህ እንደናንተ መሳደብ ምናምን አልፈልግም፣ አልሳደብም። ምክንያቱም ወንጌል ፍቅር ነው። በፍቅር ነገ አንተም ትመጣለህ ዛሬ የምትሳደበው። ስለዚህ አቤል አቡና ተገለጠ እኮ። አሁን እናንተ በሰልፍ ወጣችሁ ይህን ያህል ስትቀውጡት ምን አገባችሁ? አሹ ተናግሯል እኮ። የደገፋችሁት የእናንተ የውስጥ አርበኛ ስለነበረ ነው። ስለዚህ አንድ ሰው ነው የሚሄደው፣ መውሰድ ትችላላችሁ። ነፍሱ ደግሞ ይኸውልህ የከሌን ይዘህ ያልመጣህ አንባልም እኮ ገነት። እኛ ክርስቶስ ሲጠይቀን ወስዶ በአብ ቀኝ ሲያስቀምጠን አንተ እከሌን ሳትይዝ መጥተሃል ብሎ አይጠይቀንም። ከተቻለ ፍሬ ብናፈራ ደስ ይላል፣ ጥሩ ነው፣ አክሊል አለው። ከዚያ ውጭ ለእኔ ነፍስ ግን ሰው አያስፈልገኝም። እና የሎጥን ታሪክ ማንበብ ይቻላል። ስለዚህ አሁን አንድ ወንድማገኝ የሚባል ልጅም ነበረ ባለፈው አኩርፎ ወጥቶ እንደዚህ እንትን ሲል የነበረ እና እሱ ተመልሶ ዛሬ ጠዋት live ላይ ገብቶ ምንድን ነው የሚል የነበረው የተበጀተ ሁሉ መደብ በጀት አለ እና እኔን ራሱ ትንሽ ቆይ አላመንህም እንጂ ከቆየህ ካረጋገጥነ እኛ ለአንተ የበጀት ነው በጀት አለ ብለውኝ ነበር አለ። እና ብዙ ሚስጥር እንዳይወጣባችሁ መከራችሁን አትዩ። እኔ አሁን አይጠቅምም እንዲህ አይነቱ አካሄድ። እልፍ እልፍ ነፍሳት ወደኛ እየመጣ ነው። አታቆሙትም። እንደውም ልታቆሙ የምትችሉት የእናንተን እዛው የድርጅታችሁን ወይ የቤተ ክርስቲያናችሁን ስህተት ለቅማችሁ አወጡ። እንዴ ጳጳሳት እኮ ቅርብ ቀን በዚህ 2 ወር ውስጥ ባለፈው የትዝታው መነጋገሪያ ሆኖ የነበረ ጊዜ ከቤታችን ውስጥ ያለ የገድላትና ታምራት ላይ ትኩረት ሰጠን መስራት አለብን። ስህተቶች ካሉ መታረም አለባቸው። ካሉም ማለት አሉ ማለት ነው። በጳጳሳት ደረጃ እንደዚህ እያሉ እናንተ አሁን ተራ ሰዎች ልክ የኔን አይነት ምንም እውቀት የሌላችሁ ሰዎች እዚህ ላይ መደንፋት ምንም አይጠቅም። የትም ቀደህ መሬት ቀደህ አትገባም። ወንጌል አይኑን አፍጦ መጥቷል ኢትዮጵያ ውስጥ። ኢትዮጵያን ወንጌል ይወርሳታል፣ ክርስቶስ ይወርሳታል። የትም አትገባም። አንተ መዳን ካለብህ ተሐድሶ የሚባለው ይልቁንስ እሱን ብትጠቀሙበት አሪፍ ነው። ቤተ ክርስቲያንን ካደሳችኋት አብረን ወንጌል እናመልካለን። ወንጌል ተሰበከበት ደግሞ እኛ ከደብሩ ጋር ምንም ችግር የለብንም። አሁን ቅድም አንዱ ምን ይል ነበር መሰለህ? መጋዘናችሁ ምናምናችሁ ባዶ እንዳይቀር ምናምን አለ። አዎ ባዶ መጋዘን ነው፣ የእኛ ጣዖት የለውም። ውስጡ የሙዚቃ መሳሪያና ሰው ብቻ ነው ያለው። በአዲስ ኪዳን ደግሞ ቤተ መቅደስ የሰው ልብ ነው። ይህንን እወቁ። አዲስ ኪዳን እናንተ አልተቀበላችሁም። ስለዚህ ቤተ መቅደሳችን ውስጥ ምናልባት የሙዚቃ የመዝሙር መሳሪያዎች ብቻ፣ ኤሌክትሮኒክስ እቃዎች ብቻ ናቸው። ጣዖትን አንፈልግም ብለን የመጣንን ዳግም ከኛ ቤትም ደግሞ ጣዖት አይወርሰንም አይገባምም። እንደ ቆሻሻ ጥለነዋል። መርካቶ የሚገዛ ሸቀጥ ነው፣ አንፈልገውም። ቁርጣችሁን እወቁ።
አሜን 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 አሜን። ተባረክ።
ቻው። ጨርሻለሁ።
አሹ ምን ነው እምቢ አለ? አሹ አሹ ወረደ።
ጸጋና ሰላም ይብዛላችሁ። እንዴት ናችሁ ወገኖች? ሰላም ነው?
እግዚአብሔር ይመስገን።
አሜን። ሰላም ነን፣ እግዚአብሔር ይመስገን።
አሜን። ሰላም ይብዛላችሁ። ሁላችሁም እየሰማችሁ ያላችሁ ከስርም ያላችሁ ሁላችሁንም ሰላም ብያለሁ። I think አሹ mute ሆኖበት ይሆን አላውቅም። Mute ነው የሚያሳየው ከላይ።
Okay፣ ስራ ይዞም ሊሆን ይችላል። እናንተ አውሩ እስኪ በዚህ ባለው ጉዳይ ላይ አሁን ሰሞኑን ባለው ችግር።
አዎ፣ ቀደምም ላውራ mute አጋጣሚ ከፍቼ ነበረ፣ ግን ያው ተደርቤ ማውራት ስላልፈለኩኝ ነው ወዲያው ያጠፋሁት። ይሄ አሁን የማየው ርዕስ በጣም እነዚህን ሁለት ግለሰቦች የሚወክልና በትክክልም ስራቸውን የሚገልጥ ርዕስ ነው የተቀመጠው እና በጣም ነው ኦርቶዶክሳዊ ወንድማችን መልካም ባደረጉ ነው ወይ ብሎ ሲናገር በጣም እስቅ ነበረ mute አድርጌና መልካምነት ይሄ ነው ወይ? እኔ መልካምነትን የማውቀው ምክንያት አይፈልግም፣ ሁኔታን አያይም። ምክንያትን መልካምነት ሁልጊዜም ሰብአዊነትን ትኩረት ያደረገ ወይም ደግሞ አንድ ሰው ሰው ስለሆነ ብቻ የሚደረግ በጎ ተግባር ነው እንጂ ምናልባት የሆነን ጎራ ለይቶ የሚሰራ አይደለም መልካምነት እስከምናውቀው ድረስ ማለት ነው። እና እነዚህ ሰዎች ደግሞ በተለይ በእኛ በወንጌል አማኞች ቤት ጥቂት ግርግር የፈጠሩ ሰዎች እና ጥቂት የሆነ ሚዲያ ላይ ወጥተው የእኛም ቤት የሚያቆረቁዝ ወይም ደግሞ ወንጌልን የሚያሰድብ ነገር የሚያደርጉ ሰዎችን እየተከተሉ የሚጠይቁ፣ እየተከተሉ አይዞህ የሚሉ፣ እየተከተሉ ቡና ሻይ የሚጋብዙ እና አንዳንድም ደግሞ ጠብታን በየኪሶቻቸው የሚወረውሩላቸው ሰዎች መልካም ናቸው ብሎ የሚናገር ኦርቶዶክሳዊም ሆነ ሌላ ሰው በጣም ነው የምስቅበት፣ በጣም ነው የምስቅበት። ምክንያቱም መልካምነት ከሆነ ቅድም አሹዬ ሲናገር ነበረ፣ ብዙ ያለ አግባብ የታሰሩ እንዲሁም ደግሞ አግባብም በሆነ በሰሩት ወንጀል የታሰሩ በማረሚያ ቤት በተለያየ ችግር ውስጥ ያሉ ሰዎች አሉና እውነት ይሄ ከሰብአዊነት የተነሳ መልካምነት ከሆነ እነዛን ሰዎች ሄዶ ማበረታታት ይቻላል። ነገር ግን እነዚህ ሰዎች እየሰሩ ያሉት ምንድን ነው? በሰው ቤት ውስጥ የተፈጠረን ግርግር ለራሳቸው መጠቀሚያ ማለት ነው። ማለትም በወንጌል አማኞች ቤት ውስጥ ያለ ወንጌልም ሰባኪ ይሁን በቤተ እምነቷ ውስጥ በእኛ ቤተ እምነት ውስጥ በተለያየ ዘርፍ እያገለገለ ያለ ሰው ድንገት በራሱ የሆነ የጎደለበት ነገር ሲኖር ከአንዳንድ ግለሰቦች ጋር ወይም ደግሞ ከአንዳንድ ቤተ እምነት መሪዎች ጋር በሚፈጠሩ ግጭቶች፣ አለመግባባቶች ሚዲያ ላይ ያንን ስሜቱን ሲናገር ያቺን ነገር ይጠቀሙና ቀጥታ ያ ሰው ወደዛ ቤተ እምነት ወይም ደግሞ ወደ ኦርቶዶክስ ቤተ እምነት እንዲመጣ የሚያባብሉበት የራሳቸው ነገር አለ እና መንፈሳዊ ነገር ራሱ በፍጹም ዜሮ ናቸው። ምክንያቱም አንዳንድ ጊዜ መንፈሳዊ ሰው በደንብ የገባው ሰው ንግግሩ ራሱ በመንፈስ ቅዱስ የተቃኘ ነው፣ በፈሪሃ እግዚአብሔር የተቃኘ ነው። እንዲሁም ደግሞ ለሰው የሚያንጽና የሚጠቅመን ነገር ነው የሚናገረው። እነዚህ ሰዎች ግን ሁልጊዜ ሲናገሩ እንኳን በተለይ ያያ ዘልደታ ሲናገር ብዙ ጊዜ አየዋለሁ ቪዲዮዎቹን እና ተራ የመንደር ጎረምሳ የሚናገረው አይነት ንግግር ነው። አንድ ቤተ እምነትን ራሱ የሚወክል አይነት ንግግር አለ የሚናገረው። በእርግጥ ይወክላል ብዬም አላስብም። ምክንያቱም ዝም ብሎ ይሄ የሆነች ነገር ሲሰጠው እንደሚጮህ አይነት እንትን ነው የሚያደርጋቸው እንቅስቃሴዎች እና ዛሬም አሁን ከእናንተ እዚህ ውስጥ ከገባው ሰዓት ጀምሮ ስሰማ ነበረ። አቤል አቡና በታሰረበት በዛ እስር ቤት ሄደው ሲጠይቁ ነበር። ሄደው ሲጎበኙ፣ ይሄ ጉብኝት አይደለም፣ ይሄ ጥየቃም አይደለም። Just የፖለቲካ ስራ ነው። በቃ አሁን እዚህ ጋር የፖለቲካ ስራ ነው እየተሰራ ያለው። የሆነች የታቀደች እቅድ አለች፣ የተበጀተች በጀት አለች። ስለዚህ ያችን ነገር ተጠቅሞ ይሄንን ሰው ወደዛ በመውሰድ ልክ የወንጌል አማኞች ቤተ እምነት ባዶ የሚቀር የሚመስላቸው አይነት አስተሳሰብ ነው ያለው። የሚገርመው ነገር እኛ የወንጌል አማኞች በአንድ ሰው አይደለም የተመሰረት ነው፣ አይደለም የተመሰረት ነው አይደለም፣ የሚቀጥለው እንኳን በአንድ ግለሰብ አይደለም፣ በአንድ ጎረምሳ አይደለም የሚቀጥለው።
የኛ በክርስቶስ ሞትና ትንሣኤ የተመሰረተ እምነት ነው። ኢየሱስ ክርስቶስ ነው የኛ ቤት ራስ። የምንከተለው፣ የምናመልከው፣ የምንመሰክረው፣ ሁልጊዜም ወንጌልን ወጥተን የምስራች የምንለው ስለዚህ ጌታ ነው። እና እነዚህ ሰዎች የሚያደርጉት ነገር በትክክል አሹ ስራቸውን ገልጾታል። በቃ ደላሎች ናቸው። ደላላ ሁልጊዜ የሌለው ነገር ያወራል። ደላላ ሁልጊዜም ከ100 ለምሳሌ ከሚናገራቸው 100% ውስጥ 70% ኡ ውሸት ነው። አብዛኛው ደላላ። አንዳንዶች አሉ ትክክለኛ ነገር የሚናገሩ ደላሎች እንዳሉ አውቃለሁ። ያን እነሱን መናገር አይደለም፣ ግን አብዛኛው ግን 70% የሚያወራው ለሚያገኛት ገንዘብ ሲል ነው አንደበቱን ከፍቶ የሚናገረው። እና በዚህ ጉዳይ ላይ ይሄንን ማለት እፈልጋለሁ። ጥቂት ቆይቼ ደግሞ እቀጥላለሁ። እናንተ ቀጥሉ። ተባረኩልኝ።
ዳኒ የተባረክ። ትንሽ busy ሆኜ ነው ቅድም ስትጠሩኝ ሰምቻችሁ ነበረ። ተባረክ ዳኒ። ትክክል፣ በትክክል ገልጸሃል፣ በደንብ ገልጸሃቸዋል። ሰው እነዚህ ሰዎች ነፃ ዝውውር ያልኩት አንደኛ ሰው ወንጌልን አስተምሮ ሰው ልቡ ተነክቶ ያ እውነት እንደሆነ አውቆና አምኖ ነው ወደ ወንጌልም ወደ ጌታ መምጣት ያለበት። እኛ ሰውን በገንዘብ በሆነ ነገር ምን ስል ነበር ይህ ሰው 200-200 ነው 300-300 ብር እንሰጥ ነበር አለ። ወንጌል ስንሰብክ ብር እንሰጥ ነበር አለ። በዚህ ልክ ሰዋሽ ነበር። አንደኛው በዛ በኩል ያለው ገንዘብ እንሰጥ ነበር አለ። እንደዛ ብሎ interview ላይ ሲናገር ነበር። አንዱ አንዱን interview ሲያደርግ ነበር። እነዚህ ሁለት ሰዎች ቁጭ ብለው በገንዘብ ነበር እንሰጣቸው ነበር አለ። ነገር ግን ከዛ ከወጣ በኋላ መኪና እንደተገዛለት እንግዲህ በመኪናው እየተንቀሳቀሰ ነበር። አንድ አገልጋይ መኪና ለመግዛት በጣም ይቸገራል። እኛ እናውቃለን፣ በደንብ ነው የምናውቀው። አንድ እሱ የነበረበት ቤተክርስቲያን እሱ በሚያገለግልበት position በ2 በ3 ወር በአንድ ወር ውስጥ መኪና ገዝቶ እንደዚህ አይነት ነገር ውስጥ በአንድ መድረስ ከባድ ነገር ነው፣ ይታወቃል። ብዙ ማውራት አይጠበቅብን። ገንዘብ የሚሰጥ ማን እንደሆነ ይታወቃል። አንደኛው በነፃ ዝውውር አግኝተውታል። ይሄንን ሰው በነፃ፣ በነፃ ማለት በሆነ በተፈጠረ በስነ ምግባር ጉድለት church ለተወሰነ ጊዜ ራሱን እንዲመለከት እገዳ ሲተጥልበት ያንን መታገስ አቃተውና ሲንቀዠቀዥ በነፃ ዝውውር አገኙት ማለት ነው። አሁን ሌላ በነፃ የሚዘዋወር ይሄ የሚበጣበጥ አካል ነው እየፈለጉ ያሉት። ተመስገን የሚባለውንም ካያችሁት በእንደዛ አይነት መንገድ የሄደ even አሁን personally የራሱ ነገር እዚህ ጋር ወጥተን መናገር ባያስፈልግም personal የሆኑ ነገሮች ሁሉ የተናጉበት አይነት ሰው ሆኖ ነው የተገኘው። እና እንደዚህ አኩራፊዎች በሆነ ሰው ላይ ያዘኑ የተቀየሙ ሰዎችን እያደኑ አሳቢ በመምሰል ይሄ ወንጌል አይደለም። ይሄ ወንጌል አይደለም፣ ወንጌል አይደለም። የሆነ ሚዲያ ላይ የሚሰማ ተጽዕኖ ፈጣሪ ሰው በሆነ ሰው ጋር በሆነ ሰው ሲገፋ ወይም ደግሞ ከሆነ ሰው ጋር የሆነ እንትን ውስጥ ንትርክ ውስጥ ሲገባ ቶሎ ነው የሚደርሱት። ልክ እንደ ፈጥኖ ደራሽ ቶሎ ይደርሳሉ። ከች ነው የሚሉት። አሁን በአቤል አቡና በኩልም እያደረጉ ያሉት ነገር ይህንን ነው። ፍትህ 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 እያሉ ነው። ፍትህ ለሁሉም እኩል ነች። ለፍትህ ጠያቂውም በዛኛው side ላለውም ፍትህ አንጻራዊ ነች። ፍትህ ፍትህ ብለህ ከበሮ ስለመታ ፍትህ ምንም የሚመጣ ለውጥ የለም። እነ ጆን ዳንኤል ምስክር ናቸው ለኛ። ፍትህ ፍትህ እያሉ ሰዎች እየጮሁ ነበር። አንዳንድ ጊዜ ፍትህን ታግለህ ታሸንፋለህ። ይህ ሰው ታሰረ ማለት ሞተ ማለት አይደለም። ይህ ሰው ታሰረ ማለት ተጠርጣሪ ነው፣ ወንጀለኛ አይባልም። ፍርድ ቤት የራሱን step ተከትሎ፣ ፖሊስ የራሱን step ተከትሎ መረጃ አሰባስቦ ጥፋተኛ ነህ ካለው ጥፋተኛ ነው፣ አይደለህም ካለ በነፃ ይለቀዋል። በቃ ከሁለት አንዱን ጠብቁ። ወይ በነፃ ይለቀቃል፣ ጥፋተኛው ነው ከተገኘ ደግሞ ተጠያቂ ይሆናል። አንድ ሰው ለሚያደርገው ለየትኛውም ነገር ውጤት ያገኛል። መልካም ከሆነ የመልካም ነገር ፍሬን ያጭዳል፣ ክፉ ከሆነ የዛን ነገር ፍሬን ያጭዳል። ከሁለት አንዱ ይጠበቃል። It's normal። ደግሞ ለወንጌል መታሰር ከሆነ መታደል ነው። እኛ እንደ መጽሐፍ ቅዱስ መታሰርን የምንተረጉመው መታደል ነው። ምክንያቱም ሐዋርያቶች ሲያስሯቸው፣ ሲደበድቧቸው፣ ከዛ በኋላ ሲለቋቸው እየሳቁ ደስ እያላቸው ነበር ሲመለሱ የነበሩት። ሐዋርያቶች እነ እስጢፋኖስ መስዋዕት ሆነዋል ለወንጌል ብለው። ስለዚህ በወንጌል ምክንያት የሚገፋ መገፋት እንደ ደስታ ነበር ሐዋርያቶች ሲቆጥሩ የነበሩትና ለወንጌል ከሆነ ደስታ ነው። በቃ ደስ የሚል ነገር ነው ለወንጌል መገፋት። ትክክለኛው ትርጉም ይሄ ነው። ግን ከዚህ ውጪ አንድ ሰው ልክ ለዛ ሰው አሳቢ መስሎ ቀርቦ ያንን ሰው support ለማድረግ እውነት እየተጨነቀ እስከሚመስል ድረስ በዚህ ልክ ፖለቲካውን አየሩ የፖለቲካ መስራትና አየሩን ማጨናነቅ ለትዝብት ይዳርጋል። እኔ ከታዘብኩት ከራሴ ትዝብት ተነስቼ ነው እነዚህ ሰዎችን ወደዚህ ያመጣው። እነዚህ ሰዎች ሁለቱ ሰዎች ምን እንደሚያደርጉ ይታወቃል። አንዱ አንዱን interview በሚያደርግበት ጊዜ ገንዘብ እየከፈልን ነበር ሰውን ወደዚህ የምናመጣው ሲሉ ነበር እና ከዛ አንጻር የሚሰሩት ነገር ትክክል አይደለም ነው። Anyways ድሉ እና ሳምሪ ቀጥሉ፣ ወይ ድሉ ከተመቸ ቀጥል። ሀሳቡ ከዛ አንጻር
እኔ ልል የምፈልገው ምንድን ነው፣ ጌታ ኢየሱስ ክርስቶስ አንድ ጊዜ ምሳሌ ሲናገር ምን አለ? አንድ ሰው ላይ አጋንንት ከወጣለት በኋላ ከነጻ በኋላ ያ የወጣው አጋንንት ተመልሶ እስቲ ቤቴ ልየው ብሎ ሲመለስ ሲያየው ባዶ ሆኖ ካገኘው ይላል ከዛ የከፉ መጀመሪያ ከነበረበት የከፉትን ጨምሮ እንደሚገባ መጽሐፍ ቅዱስ ስለሚነግረን እኔ ስለዚህ ወንድሜ ጌታን ክዶ ስለሄደ ወንድሜ ብዙም አይደለም፣ ግን ያው ጸልይለታለሁ። እግዚአብሔር የምህረት ማለት በጣም ከባድ ነው። በዚህ ያህል ልክ ኢየሱስን መካድ፣ በዚህ ያህል ልክ ደግሞ የክርስቶስን አካል መስደብና ማንጓጠጥ ከባድ ነው። እንዴት እንደሆነለት እኔ አላውቅም። ቀድሞ ሙሉ ወንጌል ነበር። ሙሉ ወንጌል ቤተክርስቲያን ደግሞ እኔ እንጃ ኢየሱስን በልባችን የተከለችልን ኢየሱስን የሳለችልን ቤተክርስቲያን ነች እና ጌታ ኢየሱስ እንዲረዳው እንጸልይለታለን እኛ በእውነት እንዲመለስ እግዚአብሔር የማንንም የሟቹን ሞት ስለማይፈልግ ማለት ነው። እንደገና አቤል አቡና ያው ብዙ ጊዜ እንትን ነው ሐሰተኛ ነቢያቶችን ይቃወማል። ቤተክርስቲያን ያገደቻቸውንም ይቃወማል። እሱ ጥሩ ነው፣ ግን እንዲህ እያለ በጣም ደግሞ ትክክለኞችንም መቃወም ጀምሮ ነበር። እኔም ቪዲዮ ሰርቼለታለሁ በዚህ ሁኔታ ማለት ነው። ወንድማችንን በጣም ነው የምንወደው። እርግጠኛ ነኝ አቤል አቡና ተምሮ ይወጣል ብዬ አስባለሁ። በየትኛውም ችግር ይግባ እግዚአብሔር ነው የሚያውቀው፣ ይመለሳል። ግን ያዳነውን ጌታ ያውቃል፣ ከየት እንደመጣ ያውቃል። ጌታ በዮኒ ሆኖ ያኔ ሲያድነው ማን እንደነበረ እናውቃለን እኮ። ከዛ በኋላ ደግሞ አሁን ያለውን ቁመናም እናውቃለን። ሰው በአንድ ጊዜ ይሄን ያህል ኢየሱስን ይክዳል ብዬ ስለማላሰብ አቤል አቡናን በእርግጠኝነት እነግራችኋለሁ፣ አያገኙትም። ተመልሶ ወደዛ አይገባም። ለምን? የነበረበት ስለነበረ። በዛ በነበረበት ሰዓት ደግሞ ምን አይነት ህይወት እንደነበረው በአደባባይ እናውቃለን። የ5 ዓመት እና የ6 ዓመት ታሪክ ነው እና አቤል አቡና በእርግጠኝነት እነግራችኋለሁ ወደ እነሱ ቤት አይሄድም። ተመልሶ በእርግጥ አይሄድም። በንስሐ እንደ ጁሲ እንደሚመለስ እናምናለን። እናንተ ደግሞ ወንድሞቻችን ያው እናንተ እንደምትመጡ ስለምናውቅ ነው። አብሶ እያያዘ ልደታ እርግጠኛ ነኝ እንደ ጳውሎስ ትመጣለህ። እኔ አምናለሁ። ለመሰለ ኢየሱስ የሚያንበረክከው እንደናንተ አይነቱ ስለሆነ ነው። አምናለሁ። ምንም አይነት ጥላቻ ግባ። ጳውሎስ እያሳደደ ክርስቲያኖችን እኮ በደማስቆ መንገድ ተገናኘው። እንጸልይላለን። እኔ እውነት ጌታ በእንዲገናኝክ ነው የምጸልየው፣ እኛ አይደለንም። ምንም ችግር የለው። የምታሳድደው ኢየሱስን ነው። እኛን ስታሳድደን ጌታ ይገናኝክ ብዬ ነው እኔ የምጸልየው። የይሁዳ አንበሳ ኢየሱስ ይገናኝክ አንተን እና እንደምትመጣም እርግጠኛ ነኝ። ቪዲዮም ሰርቼልሃለሁ ለአንተ እና አቤል አቡና ይመለሳል። የምሬን ነው። ንስሐ ገብቶ ከኛ ጋር ጌታን ያመልካል። ለምን? ያዳነውን ጌታ በእርግጥ ስለሚያውቅ ማለት ነው። እና ወንድሞቼ ብዙም አትጨናነቁላቸው። ለምን? እኛ የምናመልከው አምላክ እንዴት እንዳዳነን እኛ እናውቃለን። በማባበል አላዳነንም። የሆነ የሆነ ነገር ስጦታ በመስጠት በማጉረስ አላዳነንም። ኢየሱስ ክርስቶስ ያዳነን በፍቅር ነው። በመስቀል ጣር ወልዶ ነው ያዳነን። ልንለየው የማንችለው ፍቅር ውስጣችን ስላለ እናንተም ለጌታ ቅናት ብላችሁ እንዲህ በመሆናችሁ ጌታ ኢየሱስ ይባርካችሁ። አቡና በእርግጥ ደግሞ ከእነሱ ጋር እንደማይሆን እኔ እርግጠኛ ነኝ። ተባረኩ።
እሺ ተባረኪ ሰኒዬ። እሺ ንብረት ግባና የትኛው እንደሆነ እናወራለን። ድሉ አለ? ድሉ
አለው አሽዬ።
ሰላም ላንተ ይሁን።
አዎ፣ ሰላም ይብዛልኝ ወንድምነት፣ እንዴት ነህልኝ?
አለው አለው፣ ጌታ ይመስገን ሁሉ ሰላም ነው።
አዎ ነው እኮ።
ቀጥል እስቲ።
ሁሉ በጎ፣ ሁሉ ደህና፣ ሁሉ ሰላም ነው። አይ ትላንትና ነበር የሆነ ቤት ልገባ ስል እንደዚህ ዝም ብዬ ቤቶች trace ሳደርግ የሆነች ልጅ ታለቅሳለች እና እያለቀሰች በአቡና ጉዳይ ጴንጤዎች ምንም አላደረጉም፣ ኦርቶዶክሶች ናቸው እየተሯሯጡ ያሉት፣ ወንድሞቻችን ጴንጤ አይደሉም፣ ወንድሞቻችን ኦርቶዶክስ ናቸው ምናምን ምናምን ብላ ስታወራ ከስር የሆነ ነገር ጻፍኩላት። ምን አልኳት? እኔ ጴንጤ ሆንኩት አቡና ልደግፍ ሳይሆን ኢየሱስን ልደግፍ ነው። የኢየሱስ ፍርድ ደግሞ የተገለጠ ነው፣ የሚታይ ነው። ስህተት ካለ ይታረማል። አንቺ በጮሽበት ሁላ የሚጮህ ጴንጤ ካለ እሱ ተሳስቷል። አንድ ሰው እኔ ጴንጤ የሆንኩት አሹ ጴንጤ ስለሆነ ነው ብዬ አይደለም፣ ኢየሱስ ገብቶኝ። የማንም case እንደ case ይታያል። የማንም ጉዳት እንደ ጉዳት ይታያል። ለእኔ አንድ እስር ቤት ያለው ኦርቶዶክስ ያሳስበኛል አንድ ጴንጤ ይልቅ። ጌታ ኢየሱስ ክርስቶስን አውቆ እንደ ግል አዳኙ መጨረሻውን ያወቀ ሰው ብዙም አያስጨንቀኝ። እኔ እንዳስብ፣ እንድጨነቅ፣ እንድጸልይ፣ እንድተጋ የተገደድኩት በዛኛው ዓለም ለሚገዙ ሰዎች ነው፣ ለኦርቶዶክሶች። እንደዚህ ብዬ ነው የጻፍኩላቸው። አሁንም እነዚህ ልጆች እግዚአብሔር ይባርካቸው። ያው ወንድማችን ደምረው ያው የእውቀት ማነስ ነው። አንድ ቀን ያው ሁሉን ነገር አቦራጭቆ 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 ሲጠግብ እግዚአብሔር ከቀደመለትና ከደረሰለት ወደ እውነት ይመለሳል። የሚያውቀው እውነት ያሸንፈዋል። አንዳንዴ የጽሞና ጊዜ እግዚአብሔር ስለሚሰጥ ቁጭ የሚልበትና ነገሮችን የሚያሳይበት ወይም ወደ ራሱ አእምሮ ወደ ሕሊናው የሚመለስበት ጊዜ ያገኛል ብዬ አስባለሁ። ይሄኛው ልጅ ደስ ይለኛል። እኔ የአባቱን ነው የሚሰራው። ልጅ ከአባቱ ፍሬ ውጪ ሌላ ፍሬ ከየት ሊያመጣ ይችላል? ምንም ከሱ መጠበቅም አይጠበቅብንም። ያው በመንግስቱ ያለውን ያንን የበላውን ያገኘውን ያንን ይሰራል። እኔ ክርስቲያኖችን ግን እምለው ወይም በክርስቶስ ኢየሱስ ያመኑትን እምለው እውነት ነው። ወንድሞቻችን ሲጠፉ ብንፈልግ ጥሩ ነው። ለመፈለግ ግን ልብ ቢኖረንም ደስ ይለኛል። ግን ደግሞ አሁን እኔ ከሱ ቅርብ ያሉ ሰዎች የታሰረበትን case የሚያውቁ ይመስለኛል። ለዛም ይመስለኛል ዝም ያሉት። እነዚህ ሰዎች እንደ ቀልድ ሞጆ ነው ያለው፣ ሞጆ እንደዚህ እንደዚህ ፖሊስ ጣቢያ ብለው ያገኙት ምን ተጻጽፈው ነው ወይስ መጀመሪያ ሲታሰርም information ኑ አላቸው እነሱ ናቸው ያሳሰሩት? ግራ የገባኝ እሱ ነው። የቅርብ ሰው መስለው እዚህ ጋር የሆነ favor እንደሰሩለት ምናምን አስመስሎ የሰውን ነፍስ መማረክ። እንግዲህ ወንድሜ የገባውን ኢየሱስ እሱ ነው የሚያውቀው። የሰዎች ጥቅማ ጥቅም የሚሸፍኑት ኢየሱስ ከሱ ጋር ካለ ግድ ነው፣ ጥቅሞች ገዝተውት ይሄዳል። መጀመሪያ ማንም ሰው ተሰብስቦ ሊያምንና ሊያውቅ የሚገባው ክርስቶስን ሲፈልግ በሁኔታና በነገሮች መካከል ውስጥ ፈልጎ ካገኘው እነዛ ሁኔታና እነዛ ነገሮች መቀየራቸው አይቀርም። የዛን ጊዜ ክርስቶስ መለኪያ እነዛ ሁኔታዎች ሊሆኑ አይገባም። ስለዚህ አቡና ይመጣል አይመጣም፣ አቡና ከስር ሲፈታ ይታረማል አይታረምም። እኔ አቡናን ሳስበው የገባው ክርስቶስ ምን አይነት ነው የሚለውን ነው የማስበው። የገባው ክርስቶስ ያ የነገው የውሳኔው መለኪያ ያለው በልቡ ያለው የክርስቶስ ማንነት ነው እንጂ ቅዱሳን ባይኖሩስ እንደው ጭራሽ ምድሪቱ ላይ ክርስቲያን ባይኖር፣ ጴንጤ ባይኖር፣ ብቻውን ቢኖር ሁኔታው አልተመቸኝም፣ ታሰርኩ፣ ተፈታው ብሎ ክርስቶስን ሊተው ነው? ስለዚህ እንደዚህ አይነት ሰው ለክርስቶስ አያስፈልግም። ሲጀመር ለክርስቶስ የሚያስፈልገው ሰው ነገሮችን ስለ ክርስቶስ ብሎ መሰዋት የሚችል ነው። ጳውሎስ በመከራም በምንም እያለ አይደለም የሚያወራው፣ በተድላም በመከራም ክርስቶስን ነው የምናወራው ብሏል። ስለዚህ እኔ ይሄ እንደዚያ matter ሊያደርጉን የሚገባ አይመስለኝም። እነዚህን ግን ያው እግዚአብሔር እንዲረዳቸው፣ እግዚአብሔር መንገዳቸውን እንዲያስተካክል ማለት ለህይወታቸው በቃችሁ ቢላቸው። አንዳንዴ እግዚአብሔር ቤተክርስቲያንን ጽዳት ስጀምር ከቤተክርስቲያን ነው የሚለውን ጥቅሶች ሳስበውና እንትን ስል የፍርድም ትእዛዝ የሚወጣው ከመቅደሱ ነው መጀመሪያ ስለሚል አስባለሁ። እንደዚህ አይነት ሰዎች መጥራትም ስላለብን ይሄ በጥቅማ ጥቅም በአለኝ አገኘው በሚል ነገር የተያዙ ሰዎችም briefly እንዲለዩና እንዲታወቁ እንደዚህ የሚያጠሉ ሰዎች ሲመጡ ጥሩ ነውና ለኛ ጥሩ ናቸው ብዬ አስባለሁ መኖራቸው። እስቲ በጥቅማ ጥቅም የሚፈተኑ የሚሄዱ የሚሸሹ ካሉ ያው ከኛ ወገን አይደሉምና ቻው እንላለን። እሺ፣ አመሰግናለሁ brother። እና መለኪያ ባንሆን ጥሩ ነው። መለኪያቸውን ክርስቶስ ያርጉ።
ያ ያ ድሉዬ በጣም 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 ትክክለኛ ሀሳብ ነው ያለውና አየሩን በብዛት በመያዝና አየር ላይ ብዙ ነገር በማጮህ ልክ ጨካኝ አረመኔ ማህበረሰብ አድርጎ ለመሳልና ይህንን ማህበረሰብ ክፉ ለማድረግ፣ ክፉ ስም እንዲኖረው ለማድረግ motive ያ ነው። እና ያ ደግሞ በጣም በጣም አደገኛው ነገር ነው። እና አንድ ሰው ከሌላ ሰው ጋር ባለመስማማት በእርግጥ መጽሐፍ ቅዱሳችን ባያዝንም አንዳንድ ሰዎች እንደዚህ አይነት ርቀት የሚሄዱ ከሆነ ተጠያቂነት ከመጣ ለዛ ተጠያቂነት ደግሞ አግባብ ያለውን መልስ በመስጠት ለሱ መልስ መስጠት ያስፈልጋል። ራሱን መከላከል ይችላል፣ ለራሱ መከራከር ይችላል። ግን ከዚህ የዘለለ ለየት ያለ እኛ ሄደን ጠይቀነዋል፣ ደህና ነው አሁን ምንም አልሆነም ምናምን፣ እሺ ምንም አልሆነም፣ አሁን ጥሩ ሁኔታ ላይ ነው ያለው። በቃ የሆነ ታሞ ሆስፒታል እንደገባ ሰው እነዚህ በየሰዓቱ እነዚህ የሚለቋቸው መረጃዎች እኔ ይገርመኛል። ቁጭ ብዬ ስመለከታቸው በጣም ነው የሚገርሙኝ። እነዚህ ሁለቱ አሁን ደህና ነው፣ እንደዚህ ሆኗል፣ እንደዚህ በግፍ ነው እንደዚህ የሆነው፣ እንደዚህ ያደረገው አካል እንትና ነው፣ ይሄ ክፉ ማህበረሰብ ነው። ይህንን ለራሳቸው ፖለቲካ ለመጠቀም ምን ያክል ርቀት እንደሚሄዱ ማለት ነው። እንግዲህ በተገኘ አጋጣሚ ሁሉ ለዚህ ማህበረሰብ ያላቸውን ጥላቻ ከማሳየት ውጪ ሌላ ነገር አያደርጉም እነዚህ ሁለቱ ሰዎች። በተለይ ይሄ አንደኛው በመልካምም በክፋትም ሐዋሳ ሄዶ ከሐዋሳ ሲመለስ ምን ብሎ እንደተናገረ ባለፈው ግልጽ። እንግዲህ ለዛ ማንም መልስ አልሰጠውም። ማለት የሆነ ድርጊቱ እንደ የሆነ የህፃን ልጅ እንደሆነ እኮ ይታወቃል። ግን ዝም ሲባል ሁሉንም ነገር accept አድርገህ እንደተቀበልክ act ሲያደርግ በጣም ነው የሚከብደው፣ በጣም ነው የሚከብደው። እና ነገሮችን በደንብ ማየትና ማስተዋል አለብን የሚለውን ካመነበት በትምህርት ማለት ነው ካመነበት ይሂድ። አኩራፊ አኩራፊ እያደንክ ግን አለሁልህ አለሁልህ ያኛው ክፉ ነው፣ አረመኔ ነው፣ ጨካኝ ነው፣ ያኛው ማህበረሰብ በጣም በጣም መጥፎ ነው የሚል image ለመሳል ባትሯሯጡ ይሻላል። ይህንን system ይህንን politics በደንብ ነቅተን face ማድረግ ያስፈልጋል ብዬ ነው በራሴ ማስበው። እና ይሄ politics ኡ ይታወቃል። አሁን ቁጭ በልና ላሞኝ አይነት አካሄድ ነው። በአጠቃላይ ሌላውን ማህበረሰብ የጴንጤውን ማህበረሰብ ክፉና አረመኔ አድርጎ ለመሳል የሚደረግ ሩጫ ማለት ነው። ይሄው እኛ እስር ቤት ሄደን ጠይቀነዋል፣ ደህና ነው፣ እንደዚህ በዚህ ገብቷል፣ በዛ ወጥቷል፣ አሁን እንደዚህ ነው፣ አረጋግጠናል። እንትና ታገተ ተብሎ ነበር መጀመሪያ የተጀመረው። መጀመሪያ የተጀመረው ታገተ ተብሎ ነበር። የታገተ ሰው ምን ይሰራል ታዲያ እስር ቤት? ይህ ከመነሻው politics ኡ ወዴት እየተሳበ እንደሆነ ይታወቃል። ለምን እንደዚህ አየር ላይ ማጮህ እንደተፈለገም ይታወቃል። በደንብ በቃ ግልጽ ነው። ይህንን አደባባይ ላይ አውጥተን ማስጣት አለብን። እንደዚህ ካልተደረገ ሞኝ ሆነሃል። በቃ የሆነ ሞኝ የሆነ እጅና እግርን አጥፈህ ቁጭ ብለህ የሞኞችን ጨዋታ ቁጭ ብለህ ታያለህ፣ ትሰማለህ። ሞኞች ለሁለት ቁጭ ብሎ ሲጨዋወቱ ትሰማለህ። አንተ ሞኝ ሆነ ማለት ነው። ሁሉንም ነገር እያወቁ ሁሉም ነገር እየገባ ሁሉንም ነገር ተረድተህ እያወቅ እንዳላወቅ ሆነ ቁጭ ብለህ ትሰማቸዋለህ እነሱ። እና ይሄ ትክክል አይደለም። ይሄ ትክክል አይደለም። ስለዚህ አሳቢነትም አይደለም። የታሰረ ሰው ጠይቃለሁ፣ ጠይቅ። እስር ቤት ለእስር ቤት እየዞርክ እነዚህ እንትና ብቻ አይደለም የታሰረው፣ ብዙ ሰዎችን ጠይቁ። የታሰረ እኮ ማአት ነው። በየቀኑ ነው ሰው የሚታሰረው። እስር ቤት ሞልቷል ሰው። በተለያየ ወንጀልና ጥፋት እስር ቤት የገባ ቆጥረህ አትጨርስም። እያንዳንዱን ሂድና ጠይቅ። እዚህ ጋር ግን ፖለቲካ አትስራ። ሌላውን ክፉ ለማድረግ፣ ሌላውን አደገኛ ለማድረግ፣ ሌላው ላይ ክፉን image ለመሳልና ሌላው አካል እንደ ክፉ እንዲያየው ይህንን ማህበረሰብ እንደዛ ለማድረግ የምታደርጉት እንትን ይታወቃል። ከዚህ እንድትመለሱ ሰውን አስተምራችሁ ውሰዱ። ከፈለጋችሁ አስተምሩና ውሰዱ። ካመነበት ለምን ማንም አይሄድም? እኔ ምን አገባኝ? ከዚህ እዛ ይሂድ፣ እኔ ምን አገባኝ? ለምን ወንድሜ እናቴ አባቴ አይሆንም? ለምን እናቴ አትሆንም? ካመነችበት ይሂድ፣ እኔ አይመለከተኝም።
ግን እንደዚህ አይነት situation እየመረጡ እንደዚህ አይነት እንትን ውስጥ ዘው ብሎ እየገቡ የሚያሯሩጣቸው ነገር ምንድን ነው? አኩራፊ ባለፈው ጆሲን ለማጥመድ መጽሐፍ ሰጡ፣ ዞረው አስጎበኙ፣ አለንልህ አሉ። በቃ አታስብ ምናምን አትጨናነቅ አሉ፣ ተሯሯጡ። ጆሲ እኮ እዚህ ያኮረፈው የሆነ ጥቂት ግለሰቦችን ነው። አሁን ከምስክርነቱ ስንሰማ ጆሲ ያኮረፈው በጣም ጥቂት ግለሰቦችን ነው። በግለሰብ ደረጃ ነው። የሚያመልክበትን church አይደለም blame ሲያደርግ የነበረው ጆሲ። ከ church ጋር ምንም የሚያገናኝ ነገር የለም። አሁን ከምስክርነቱ ስንሰማ ከግለሰቦች ጋር ወይ church የስነ ምግባር ጉድለት አይታበት እገዳ ጥላበታለች፣ ልክ እንደደምረው፣ ወይ ደግሞ ከሆኑ ግለሰቦች ጋር ኩርፊያ ውስጥ ገብቷል። ከሁለት አንዱ ነው። እንደዚህ አይነት ሁኔታ በሚፈጠርበት ጊዜ እነዚህ ሰዎች ተሯርጠው በነፃ የነፃ ዝውውር ያልኩበት ምክንያት ሳይለፉ ማለት ነው። አንድን ሰው ወደ ጌታ ለማምጣት እኛ እንለፋለን። ለምን ወንጌል እንሰብካለን? በፀሐይ በዝናብ ወጥተን እንለፋለን። ለፍተህ ነው ነፍሳትን የምታድነው በወንጌል እውነት ማለት ነው። ሳትለፋ ቁጭ ብለህ ነፍሳት ሳይሰሙ፣ ወንጌልን ሳይሰሙ፣ ሰባኪ ሳይላክ ሂዶ ሳይመሰክር ሰው ሊድን አይችልም። በፀሐይ በዝናብ ስድቡንም ድንጋዩንም ሁሉንም ተቋቁመህ ችለህ እየተተፋብህ እየተገፋ ውሻ እየተደረግክ ነው ወጥተህ የምትሰብከው ለክብርህ ለማንነትህ እንትን ሳትል። ይሄ ግን አኩራፊ ፈላጊ በትምህርት አይደለም፣ አኩራፊ የፈለገ መደለል ያንን ሰው በቃ የኛው ማህበረሰብ ክፉ ነው። ይሄ የወደቀ ውጤት አልባ የሆነ ምናልባት ጥቂቶችን እንደዚህ እንደደምረው አይነቶቹ በሆነ በሆነ መኪና ገዝተህለት እንትን ልትለው ትችላለህ። እና ይሄ አካሄድ ትክክል አይደለም። እነዚህ ሰዎች ላይ በግልጽ የታየ ነው ሀሳቡ ያ ነው። እና በነፃ ዝውውር ለማግኘት መጀመሪያ አኩራፊ መፈለግ አለብህ። አለበለዚያ በትምህርት አትወስደውማ። ማን ይሄዳል? በትምህርት ከሆነ በትምህርት የተመለሰ ይሂድ፣ ተምሮ አውቆ ገብቶ ተረድቶ ከሆነ። እና ይሄ ነው ሀሳቡ። ናትዬ እና It's My Time ሀሳብ ካላችሁ ልስማችሁ እናንተ። ናቲ እና It's My Time ካላችሁ ከተመቻችሁ ሀሳብ ስጡ። ግን የተለየ ሀሳብ የያዘ ሰውም ካለ በዚህ ነገር ላይ ሀሳብ መስጠት ይችላል። It's My Time ወይ ናቲ አላችሁ ወይ ለምለም፣ አንድ ሰው ካለ መቀጠል ይችላል። እና ሀሳቡ ይሄ ነው። በቃ ታስተምሩ፣ ውሰዱ። መሄድ የሚፈልግ ካለ ናቲ ቀጥል።
እሺ ሰላም ብያለሁኝ ሁላችሁንም። It's My Time ለምለምም እሺ እንዴት ናችሁ?
ሰላም ናቲ፣ welcome ብያለሁ። ቀጥል ናቲ። አዎ አሁን መጥተሃል ናቲ፣ አሁን መጥተሃል። ይቆራረጣል ግን አሁን መጥተሃል። መጽሐፍ ቅዱስን አንብብ። ንብረት ከምን ልብ ከአሸናፊነት መንፈስ ውጣና መጽሐፍ አንብብ። ንብረት ምን አይነት መጽሐፍ አንብብ ሳይሆን እናንብብ እስቲ እናገባና እኔ ያላነበብኩትን መጽሐፍ አንተ እስቲ አንብብልኝ ግባና፣ እኔ ያላወቅኩት ከሆነ አሳውቀኝ እስቲ። እኔ አንዳንድ ሰው አንብብ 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 የሚለኝ ሰው በድፍኑ ይገርመኛል። ካላነበብኩት ናና ግባና አንብብልኝ፣ ከዛ አስረዳኝ እንየው።
ስራ አለኝ ብሎ license ተቀብሎ ለህዝብ የሚጠቅም ነገር አለ ብሎ ሰው መሬት ከመቀበል ምን የዜግነት መብቱ አይደለ እንዴ? ማንም ይቀበላል አይደለ? አይደለም ወንጌል አማኝ ነኝ የሚል ሰው ማንም አሰፋ ሙስጠፋ መሬት እየተቀበሉ አይደል? ያው በየሜዳው ላይ ይሄ በደብተራ የተደገመበት ጣውላ ታቦት ነው እያለ ብሉይ ኪዳንም አዲስ ኪዳንም ያልሆነ በብላት የተፈጠረ ተረት መጨረሻ የሌለው የትውልዶች ታሪክ የአጋንንት ትምህርት እያስተማረ ለዘመናት ህዝብ ላይ የማይገባ ነገር ሲጭን የኖረም እኮ ታቦት ተገኘ እያለ እኮ ሜዳ ላይ እኮ የውሸቱን እየቆመ አልሄዳለን እያሉ እኮ ስንት መሬት ሲወስዱ አልነበር እንዴ? እንኳን የወንጌል አማኝ ቅርና ምድርና ሞላ እግዚአብሔር አይደለም እንዴ? እኔ መሬት መጠየቅ ምን የዜግነት መብቴ አይደለም እንዴ? መስፈር አጠያየቁን መስፈርቱን ካሟላው ማን ነው ለምንድን ነው የምከለከለው መሬት? ሰውየው ከመንግስት ጋር ነው እንጂ ጠቡ ስለ ወንጌል እኮ አይደለም እኮ እየተጣላ ያለው። ሐሰተኛ ነቢያትን ደግሞ በመቃወም ከኛ በላይ ሐሰተኛ ነቢይ እየተቃወማለ እንዴ?
ሐሰተኛ ነብይ ራሱ ማለት ምን ማለት ነው? መጀመሪያ ሐሰተኛ ነብይ እንደሆነ ምን ማለት እንደሆነ ራሱ ያውቁታል እንዴ? ለመሆኑ የሐሰት መንፈስ ማለት ምንድን ነው? ምንድን ነው ራሱ የሐሰት መንፈስ? ቃላት አጠቃቀምህን ተጠንቀቅ። አቡነ ጴጥሮስ ወጥተው ፕሮቴስታንት የሚባለው ተቋም የሞተ እምነት ነው ሲሉ አጠቃቀምን ተጠቀም፣ ቃላት ምረጡና ተጠቀሙ ብለሻቸው ነበረው። እናንተ እንደፈለጋችሁ ስትናገሩ 24 ሰዓት ልክ ናችሁ። እኛ ስንናገር ግን ልክ አይደለም አይደል? ደግሜ እነግራለሁ፣ ኢየሱስ ክርስቶስን ማዕከል ያደረገ ክርስትና ቤተክርስቲያንም የለም። የአጋንንት ትምህርት ነው። ሌላ ሐሰተኛ ነብይን ከኔ ቀድሞ የተቃወመ አለ? በሚዲያ ከኔ ቀድሞ የተቃወመ ሐሰተኛ ነብይን ካለ ይምጣና ይሞግተኝ። ነገር ግን ሐሰተኛ ነቢያቶች እኮ ደግሞ በሕዝቡ መካከል እኮ ነበሩ። እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱ የዋጃቸውን ጌታ እንኳን ክደው እኮ የሚፈጥንን ጥፋትን በራሳቸው ላይ እየሳቡ የሚያጠፋ ኑፋቄ አሹልከው ያገባሉ። ብዙዎች በመዳራታቸው ይከተሏቸዋል። በእነሱም ጠንቅ የእውነት መንገድ ይሰደባል። ገንዘብን በመመኘት በተፈጠረ ይረቡባቸዋል። ፍርዳቸው ከጥንት ጀምሮ አይዘገይም፣ ጥፋታቸው አያንቀላፋም ብዬ ለመጀመሪያ ጊዜ በድፍረት የተናገርኩ እኔ ነኝ። ሐሰተኛ ነብይ የሚባል ማን ነው ለመሆኑ? ሐሰተኛ መናፍስት ወጥተዋል የተባሉት ራሱ ማን ናቸው? ኢየሱስ ክርስቶስ በስጋ እንደተገለጠ የማያምን መንፈስ ነው ሐሰተኛ መንፈስ። ሐሰተኛ ነቢያቶችም ገንዘብን በማሳደድ የሚረቡ ሰዎች። Guest house ን ለመጀመሪያ ጊዜ ወጥቶ የተቃወመ ከኔ በላይ አለ? ይልቁኑ ስለ ደጉ ሳምራዊ አንስቼ ነው እንደውም ያወራው። ትዝ ይለኛል የዛሬ ስንት ዓመት ደጉ ሳምራዊ እኮ ቁስሉን ዘይት ቀብቶ ዘይት አፍሶለት ለማደሪያ ስፍራ ወይም guest house ም በሉት መኝታ ቤትም በሉት ፔኒሱ ምንም በሉት የምትከስረውን እኔ ከፍልሃለሁ ብሎ ቀሪውን ራሱ ከፈለለት። ትክክለኛ ነቢይ የሆነ ሰው የ guest house ከፍቶ ማስከፈል ሳይሆን የ guest house የሚከፍል ለታመመው ሰው የሚራራ እንደ ደጉ ሳምራዊ ነው መሆን ያለበት ብዬ በአደባባይ ለመጀመሪያ ጊዜ ተናገርኩ እኔ ነኝ። ሐሰተኛ ነብይ ምን እንደሆነ እንኳን ሳታውቁ ሐሰተኛ ነብይ፣ ሐሰተኛ ነብይ፣ ሐሰተኛ ነብይ ትላለህ። ሐሰተኛ መንፈስ ምን እንደሆነ አታውቁ። እናንተ ራሱ የሐሰት መንፈስ ነው የሚሰራባችሁ። የእግዚአብሔር ቃል ማንም እንዲህ ሲናገር እንደ እግዚአብሔር ቃል ይናገር ነው የሚለው። እንደ እግዚአብሔር ቃል ነው ከአፋችሁ የሚወጣው ነገር። ለመሆኑ የምትናገሩት እንደ እግዚአብሔር ቃል ካልሆነ የስጋና የምድር የአጋንንት እንደሆነ ታውቃላችሁ። እምነት ከመስማት መስማት በእግዚአብሔር ቃል ነው አይደለ? አመንኩ ስትል እኮ እንዴት ነው ያመንከው? ከእግዚአብሔር ቃል አመንኩ፣ ስለዚህም ተናገርኩ። አንዱ የእምነት መንፈስ ስላለ እናምናለን፣ ስለዚህ እንናገራለን። ማንም ሲናገር ደግሞ እንደ እግዚአብሔር ቃል ይናገር ነው የሚለው። አሁን እኔ በብልሃት የተፈጠረ ተረት መጨረሻ የሌለው የትውልዶች ታሪክ የአጋንንት ትምህርት እያደመጡ እኮ ከእምነት ጠፍተዋል የሚለው ቃል በቃል የተጻፈውን ነው የተናገርኩት እንጂ ስድብ አይደለም የተናገርኩት እኮ። የእግዚአብሔር ቃል ስድብ ከሆነባችሁ እሱ ነው ስድብ የሆነባችሁ እንጂ እኔ አይደለሁም እኮ። የተጻፈ ነገር ነው እየተናገርኩ ያለሁት። የቱ ላይ ቆማችሁ ነው አሁን ስለምትናገር? ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ እኮ ይፈረድብሃል ነው የሚለው መጽሐፍ እኮ። ሰው ለተናገረው ለእያንዳንዱ ነገር መልስ ይሰጣል እኮ። እኛን በሚቆጣጠር በእርሱ በዓይኖቹ ፊት ነገር ሁሉ የተራቆተና የተጋለጠ ነው እንጂ በፊቱ የተሰወረ ፍጥረት የለም። ወዳጄ እኔ መቼም ተናድጄ ማንንም ፈርቼ አላውቅም። ስጋ ለባሽ ሁሉ ሳር ነው፣ ክብሩ እንደ ምድረ በዳ አበባ ነው። እግዚአብሔር እስትንፋስ ነፍሶበታል፣ አበባ ይረግፋል፣ ሳሩ ይደርቃል ነው። ሰይጣንም እነሆ እሳት ከውስጥ አውጥቼዋለሁ፣ እሷም በልታለች፣ በሚያዩ ፊት አመድ አድርጌያለሁ፣ እንደተረገጠ ሬሳ ነኝ እኔ። ስጋ ሳርንም አመድና ሬሳ የሆነንም ሰይጣንንም ነው ፈርቼ አላውቅም። የሚሞተውን ሰው ትፈራ ዘንድ አንተ ማነህ? ሁሉን የፈጠረውን አምላክ ረስተሃል ነው የሚለው። እግዚአብሔርን ከምረሳ ደግሞ መሞት ይሻለኛል። ፈርቼ አላውቅም። እውነትን ግን እናገራለሁ። የእግዚአብሔር ቃል የሚለውን እናገራለሁ። የእግዚአብሔር ቃል የማይለውን አይደለም። አለቀ። ምክንያቱም እኔ ማንም ሲናገር እንደ እግዚአብሔር ቃል ይናገር ተብሎ እንደተጻፈ ምንም አንዳች የምታውቁት ነገር ሳይኖር አንድ ጥቅስ አንድ ስለ እግዚአብሔር ቃል ምንም ነገር ሳታቅ ዝም ብለህ በጅምላ በግሪሳ እየሄድክ አንተ እንደዚህ ነህ አንተ እንደዛ ነህ ትላለህ። ና የምትሞግት ካለ እንደ እግዚአብሔር ቃል ና ተናገር። እንዴ ነፍስ ሁሉ ለበላይ ባለስልጣን ሊገዛ ይገባዋል ይላል። ከመንግስት ጋር መንግስት ለደጋፊዎቹ መሬት እየሸነሸነ ይሰጣል ተብለ ዘብጥያ ስትወርድ ሐሰተኛ ነቢያትን ነው ስቃወም የታሰርኩት ብትል ማንም አይሰማህም። ነፍስ ሁሉ ለበላይ ባለስልጣን ሮሜ ምዕራፍ 13 መጽሐፍ ቅዱስ ካለህ እኮ ልታነበው ይገባል። ነፍስ ሁሉ ለበላይ ባለስልጣኖች ይገዛ ይላል። ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትን ባለስልጣኖች እኮ በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ ይላል። ለፍልፈ ለፍልፈ ስታበቃ መንግስት ጀጅ ሲያደርግብህ somebody ነው እንደዚህ ያስደረገኝ ምናምን ብትል ማን ይሰማል? ማንም ደግሞ ክርስቲያን እንደመሆኑ መከራን ቢቀበል የክብር መንፈስ ያርፋል። እግዚአብሔርም ስለዛ ሰው ይሟገታል። አሁንም ሰው የእውነት ስለ ወንጌል ከሆነ ዋጋ የሚከፍለው፣ ምክንያቱም በሚስጥር በውስጥ መስመር ሰዎች ከሰዎች ጋራ ምን እየተደዋወሉ እንደሚመላለሱ የቃላት ጨዋታ inbox ምን text እንደሚደራረጉ አናውቅም። ነገር ግን እኛን በሚቆጣጠር በእርሱ በዓይኖቹ ፊት ነገር ሁሉ የተራቆተና የተጋለጠ ነው፣ በፊቱ የተሰወረ ፍጥረት ስለሌለ እግዚአብሔር ያያል። ዓይኖቹ በምድር ሁሉ ያያል። እያንዳንዱ አሁንም አሁን እኔ እንኳን በምን motive እየተናገርኩ እንዳለሁ እግዚአብሔር ያውቃል እኮ። አሁን እያወራው ያሉት አይደለም የማወራውን ከመወለዴ በፊት ዛሬ የማወራውን ወደፊት ደግሞ የመጨረሻ የምድር የእንግድነት ዘመኔ እስከሚፈጸም ድረስ በምን መንገድ ውስጥ እንደማልፍ እግዚአብሔር ያውቃል። 90 ምናምን ከመቶ የእምነት ሀገር፣ የክርስቲያን ደሴት፣ የሃይማኖት ሀገር ምናምን ትላለህ። እንዲህ ነው እንዴ እግዚአብሔርን ማመንና እምነት አለኝ የምትለው? እንግዲህ እምነት ከመስማት መስማት በእግዚአብሔር ቃል ከሆነ፣ ክርስቲያን ነኝ የምትል ከሆነ፣ መቼም መመሪያ መጽሐፍ ቅዱስ ከሆነ የምትጽፈውንና የምታወራውን የምታስበውን ራሱ እኮ ልታስተካክል ይገባል። ሰው በልቡ እንዳሰበ እንደዛው ነው፣ ከልቡ ሞልቶ የተረፈውን ያንኑ ስለሚናገር አይደለም በዩቱብ በዳመንትን በራሱ በመንግስት ሚዲያ ተገኝቼ ፊት ለፊት ተናግሬ አውቃለሁ። ማንም አላሰረኝም። እኔ እውነቱን ነው የምናገረው። ምክንያቱም ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉም። ባለስልጣን እንዳትፈራ ትወዳለህ? መልካሙን አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ላንተ የእግዚአብሔር አገልጋይ ነውና፣ በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነው ነው የሚለው። ስለ ቁጣ ብቻ አይደለም፣ ነገር ግን ስለ ሕሊና እንኳን ደግሞ መገዛት የግድ ነው ይላል። ስለዚህ ትገብራላችሁ ይላል። እንደዚህ የሚተጉ የእግዚአብሔር አገልጋዮች ናቸውና ነው የሚለው። ሰውየው አብዱል ጀባር ምንም የክርስቶስን ጠርቶ ላያውቁላ ይችላል። የክርስቶስ ተቃዋሚ መንፈስ ሊነዳ ሁላ ይችላል። አምላክ የለሹና ሊሆን ይችላል። ግን በመንግስት መዋቅር ውስጥ ሆኖ የእግዚአብሔር አገልጋይ ነው ይልሃል። ሮሜ ምዕራፍ 13 ላይ አይደለም ያልኩህ፣ የእግዚአብሔር ቃል ነው የሚለው። አንተ ትክክል ሆነ በጽድቅና በእውነት መንገድ የምትሄድ ከሆነ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ ሁሉ መንግስቱ ሁሉን ትገዛለህ። የዛን ጊዜ ልክ ባልሆነ መንገድ ስትሄድ በስጋ አንተን የሚቀጣ የእግዚአብሔር አገልጋይ ነው የመንግስት ባለስልጣን። አንተ በጽድቅ በእግዚአብሔር ጎዳና የምትሄድ ከሆነ ግን የዛን ጊዜ ህግ ከጽዮን ይወጣል እንጂ ከብልጽግና አይወጣም ባንተ ላይ። ህግ ከብልጽግና ወጥቶ አንተን በቆመጥ የሚመታ እና ዘብጥያ እስር ቤት የሚያወርድህ አንተ ከህግ ውጪ ከመንፈሳዊ መርህና ህግ ውጪ ሆነ በስጋ በገሃዱ ዓለም ያለውን አንቀጽ ስትተላለፍ ያኔ ለኃጢአተኞችን መልካሙም ነገር ለሚቃወሙ እንጂ ለጻድቃን ያልተሰራው ህግ ይሰራብሃል። አሁን እኔ በእግዚአብሔር ሐሳብና ፈቃድ ውስጥ ስለምንቀሳቀስ እስቲ ማን ነው እኔን የሚያስረኝ? አሁን ማንም ምንም ሊያደርገኝ አይችልም። ምክንያቱም ህግ የተሰራው ራሱ ለህግ ተላላፊ ስለሆነ ማለት ነው። ስለዚህ የወንጌል የጽድቅ ጠላት የሆኑ ሰዎች፣ የእግዚአብሔርን ቤት ለማፍረስ የሚሯሯጡ ሰዎች የሚያወሩትን እነዚህ የዲያብሎስ የገደል ማሚቱ የሆኑ ውሻ ወደ ትፋቱ እንደሚመለስ የታጠበች እሪያ ለመንከባለል ወደ ጭቃ እንደምትመለስ የተመለሱ ሰዎች የሚያራግቡትን ነገር እየሰማችሁ የማይገባ ነገር የምትናገሩ ሰዎች የውላችሁ ከእግዚአብሔር ጋር የሚጣሉ ይደቃሉ፣ እሱ ከሰማይ ያንጎደጉድባቸዋል ነው የሚለው። አትቀልዱ። ወንጌልን ለማስቆም በሞከረ ጊዜ እኮ ሄሮድስ እኮ መልአክ ነው የመታው። በጥፊ ተመቶ በመልአክ በትል ተበልቶ ነው የሞተው። እግዚአብሔር የፍቅር አምላክ እንደሆነ ሁሉ የሚያጠፋ የሚባላ እሳት መሆኑን እንዳትዘነጉት።
በሰዎች ላይ እንደምትቀልዱትና አፋችሁን እንደምታላቅቁ እንዳይመስላችሁ። እናንተ ከእግዚአብሔር ሐሳብን ፈቃድም እየኖራችሁ ስራችሁን እያወቅ ነው። ጥንቆላ ጥበብ ነው ብሎ የሚያምን ተቋም ውስጥ ቁጭ ብለህ የወንጌል አማኝን ልትከስ ትፈልጋለህ እንዴ? እናንተ የአስማተኛይቱ ልጆች የአመንዝራና የጋለሞታይቱ ዘር ወደዚህ ቅረቡ። በማን ላይ ታላግጣላችሁ? በማንስ ላይ አፋችሁን ታላቅቃላችሁ? ምላሳችሁንስ በማን ላይ ታስረዝማላችሁ ነው። እናንተ በአድባር ዛፍ መካከል በለመለመ ዛፍ ሁሉ በታች በፍትወት የምትቃጠሉ፣ እናንተ በሸለቆ ውስጥ በአለት ስንጣቂ በታች ሕፃናትን የምታርዱ የአመፅ ልጆች የሐሰተኛ ዘር አይደላችሁም ወይ ነው? በሸለቆ ውስጥ ድንጋይ ሾልኬ እጸድቃለሁ የምትል በሸለቆ ውስጥ ያሉ የለዘቡ ድንጋዮችን እድል ፈንታችሁ ናችሁ። እናንተ እጣሽ ናቸው ነው። የመጠጥን ቁርባን መስዋዕትን የምታቀርብ የተበጠበጠ ቀለም ካርቶኒ ላይ ተደፍቶ በላስቲክ ተሰፍቶ በብር ተገዝቶ እጅ በሰራው ፊት እየተንበረከክ እየሰገድክ ወንጌልን እየተቃወምክ የምትኖር እንዳይመስል። መጀመሪያ ራስህ እኛ ራሱ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀው ልጁን ስለኛ ኃጢአት አደረገው ተብሎ እንደተጻፈ ወደ ጽድቅ መንገድ ና እስቲ። መጀመሪያ አንተ ራስህ የት ጋር ነው ያለው? ራስህን መርምር መጀመሪያ። ቀልደኞች ናቸው በጣም። ስለዚህ ወንጌል ይቀጥላል። የእግዚአብሔር ቃል ያድግም ያሸንፍም ነበር ተብሎ እንደተጻፈ ማንም ከሴት የተወለደ አመድና ሬሳ የሆነ ዲያብሎስና ርኩሳን መላእክቱ ወንጌልን ሊያስቆሙት አይችሉም በጭራሽ። ማንም አያስቆመውም። ወንጌል እንደቀጠለ እየቀጠለ ይሄዳል፣ እያሸነፈ ይሄዳል። አለቀ።
ተባረክ። It's my time። ከተሰማችሁ ምናልባት አላቅም፣ አንድ ሰው ሐሰተኛ ነቢያት ለማለት መጀመሪያ እውነተኛ እንዳለ ማወቅ አለበት። እንዴት ነው አንድ ሰው ከሜዳ ተነስቶ ሐሰተኛ ነቢያት ሐሰተኛ ነቢያት ማለት የሚችለው ነው ጥያቄ። እንዴት አንድ ሰው ለምሳሌ ስለ ሐሰተኛ ገንዘብ ካወራን እውነተኛው ገንዘብ እንዳለ ማወቅና ማመን ያስፈልጋል። ሐሰተኛ ገንዘብ የሚኖረው እውነተኛ ገንዘብ ካለ ብቻ ነው። እውነተኛ ገንዘብ በሌለበት ሐሰተኛ ገንዘብ ሐሰተኛ ገንዘብ እያልክ ቀኑን ሙሉ ሳምንቱን እድሜህን ሙሉ ብትጮህ ትርጉም አይሰጥም። ወይ ንግግርህ ጥላቻ ነው ወይም አለማወቅ ነው። ከሁለት አንዱ ላይ ነው የምወድቀው። ምክንያቱም የእውነተኛ እንዳለ ማወቅና አምነ መቀበል ያስፈልጋል። እና it's my time ስለ ሐሰተኛ ነቢይ ብናወራ እውነተኛ እንዳለ ስለምናውቅ እውነተኛውን ደግሞ ከሐሰተኛው የምንለይበትን የመጽሐፍ ቅዱስን ሐሳብ ስለምንረዳ አይንከራከርበትም። በደፈናው ግን መተህ የሆነ አካልን ስለምትጠላ ብቻ ሐሰተኛ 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 እያልክ ከበሮ ብትመታ ዋጋ የለውም። መነሻ ራሱ የለህም፣ መቆሚያ የለህም። በአንድ እግር ቆመህ ነው የምትመታው ከበሮ ዝም ብለህ ማለት ነው። ስለዚህ እውነተኛ ነቢይ እንዳለ ማያምን ሰው እንዴት ሆኖ ነው ሐሰተኛ ሐሰተኛ እያለ ቀን ሙሉ የሚጮኸው ነው ጥያቄ። ይሄ ትልቅ ጥያቄ ነው። ስለዚህ ሐሰተኛ ለማለት መጀመሪያ ደረጃ እውነተኛ እንዳለ ማወቅና መቀበል ያስፈልጋል። እውነተኛ እንዳለ ማወቅና መቀበል የማይፈልግ፣ እውነተኛ እንዳለ ማወቅ የማይፈልግና መቀበል የማይፈልግ ሰው እንዴት ሆኖ ነው ስለ ሐሰተኛ ከኔ ጋር ማውራት የሚችለው ነው ጥያቄ። እና እንደዚህ አይነት ነገሮች አሉ። እንደዚህ አይነት ነገሮች አሉ። እንደዚህ አይነት ነገሮች አሉ። በግልጽ ሐሰተኛ ነቢያትን ስለሚቃወም፣ ሐሰተኛ ነቢያትን ስለሚቃወም ከመነሻው እኮ የተገኘው ሁሉ እኮ ሐሰተኛ እኮ ነው። እብን እኮ ከምንጩ ይሄ ህዝብ እኮ በጠቅላላ ይሄኛው ወገን እኮ በጠቅላላ ሐሰተኛ እኮ ነው ተብሎ የተፈረጀው። ስለዚህ ሚዛኑን የሳተ እውቀት የጎደለው በጥላቻ ብቻ የተሞላ ሀሳብ እንደሆነ ነው understand የማደርገው። ከዚህ ውጪ በምንም ልረዳ አልችልም። በእውቀትና በ logic እና በማስረጃ ከሆነ እውነተኛ እንዳለ ሐሰተኛም እንዳለ ሊያሳየኝ ይገባል። ሁለቱንም ሊያሳየኝ ይገባል። እውነተኛውንም በማስረጃ ሐሰተኛውን በማስረጃ። So ይሄ ነው ዋናው point። Anyways እናትዬ ካለ ወይም ከታችም በዚህ ሀሳብ ላይ ሀሳብ አለኝ የሚል ሰው ወደ ላይ መውጣት ይችላል። ወደ በኋላ ደግሞ እንመለስበታለን። ተባረኩ። ስለነበረን ጊዜ በጣም ደስ ብሎኛል። ሀሳባችሁንም በደንብ ሰምቻለሁ። Tap share copy link ስታደርጉ የነበራችሁ ተባረኩ።
የዚህ ሀሳብ ላይ ግን በደንብ እንሄዳለን። Politics ኡ በደንብ አየሩን አጨናንቆታል። እግር የሌለው politics ማለት ነው። እግር የሌለው politics፣ ውሸት politics፣ ዝም ብሎ ከበሮ መምታት። ይሄ አንዳንድ አካባቢ ገጠር ላይ ሰው ከሞተ በኋላ ከበሮ እየመቱ ቆዳ እየመቱ ሰውየውን እናስባለን እናስታውሰዋለን ይላሉ። ሰውየው ሞቶ ከተለያቸው በኋላ፣ ሰውየው ከሞተና ከተለያቸው በኋላ ለሰውየው ምንም የማይጠቅም ነገር ያደርጋሉ። ምንም እንደዛ አይነት ሰዎች ግን በደንብ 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 ልነገራቸው ይገባል። በደንብ በደንብ። እኔ ብዙ ጊዜ በዝምታ አላምንም። ትክክል ያልሆነ ነገር ካለ ትክክል አይደለም በማለት አምናለሁ። ዝምታ ጥሩ የሚሆንበት ቦታ አለ። ዝምታ ደግሞ መጥፎ የሚሆንበት ቦታ አለ። አንጻራዊ ነው ዝምታ ራሱ፣ መናገርም አለመናገርም። ስትናገሩ ዝምም ስትሉ ምክንያታዊ መሆን ያስፈልጋል። በዚህ ነገር ላይ ግን ለመናገር የፈለኩበት ዋናው ምክንያት ይሄ ነው። ውሸት አየሩን እያጨናነቀ ነው ያለው። አጉል አሳቢ ነን ባዮች መጥተው የውሸት እንትናቸውን እያራመዱ ነው ያሉት። አሳቢ መስሎ ማለት ነው። በደንብ አስተውሉ። ትላንት ከትላንትና ወዲያ ጆሲ ዙሪያ ላይ እንዴት እንደተረባረቡ፣ ስንት ቪዲዮ እንደተሰራ፣ ስንት ከበሮ እንደተመታ ታስታውሳላችሁ። ከ2 ከ3 ሳምንት በፊት ጆሲ ላይ እንዴት እንደተረባረቡ ተመሳሳይ approach ነው አሁን እየተከተሉ ያሉት እነዚህ ሰዎች። ተመሳሳይ ያንኑ እየደገሙ ነው ያሉት አሁን። ለምን አኩራፊ ካልተገኘ ወይ በመሆነ በማባበያ በመደለያ ካልሆነ በስተቀር በሌላ እንትን ሊሆን አይችልም። አይሆንም፣ ፈጽሞ በሌላ አይሆንም፣ በሌላ አይሆንም። እና አንደኛው በነፃ ዝውውር እዛ የሄደው እንትና ነው፣ ደምሮ ነው። ይሄ ግልጽ ነው። አኮረፈ፣ church አካባቢ ትንሽ አኮረፈ። ከዛ በኋላ ያኮረፈን ሰው welcome ስሉት በቃ በዛው ጭልጥ ብሎ ሄደ። እኔ ሳይገባኝ እስከ ዛሬ ድረስ ሳልረዳ እዛ ወንጌል ስሰብክ ራሱ ገንዘብ እየከፈልኩኝ ነበር ስሰብክ የነበረው። መንገድ ላይ ላገኘሁት ሁሉ ና ብር እሰጣለሁ እያልኩ ነበር ስደልል የነበረው ሲል ነበር። በዚህ ልክ መዋሸት ለምን አስፈለገ? ጌታ ኢየሱስ፣ በዚህ ልክ ውሸት መናገር ለምን አስፈለገ? ሰው ራሱን ዋሽቶ የነበረበትን የቀድሞ ህይወቱን ዋሽቶ እስከ መቼ ሰው ህሊናውን ሽጦ ይኖራል? እስከ መቼ ራሱን ክዶ ይኖራል? ይችላል እኮ በቃ ባመነበት መጽናት፣ ባመነበት መቆም፣ እዛው መኖር፣ እዛ የሚጠይቀውን ስርዓት እየፈጸመ መቀጠል መብቱ ነው፣ መብቱ ነው። እኔ እዛ ላይ ጥያቄ የለብኝም። አንድ ሰው ብድግ ብሎ ተነስቶ ለምን እናቴ አትሆንም? እዛ ላይ እኔ ጥያቄ የለብኝም። ተነስቶ አይ እዛ መሄድ እፈልጋለሁ ያ ነው ትርጉም የሚሰጠኝ ካለ መብቱ ነው። ለምን ማንም አይሆንም። የኔ ቅርብ የሆኑ ሰዎች እንኳን ቢሆኑ መብታቸው ይችላሉ። ነገር ግን ነጭ የሆነ ውሸት ስዋሽ ትንሽ ይከብዳል፣ ይከብዳል። ነጭ ውሸት መልክ ያለው ውሸት ነው የሚዋሸው። ደግሞ ይሄ መልክ ያለው ውሸት ብር እንሰጥ ነበር አለ። በጀት ተመድቦ ብር እንሰጥ ነበር። ሁለቱ ናቸው ደግሞ interview የሚደራረጉት እነዚህ ሁለቱ ማለት ነው። እና ይሄ ነበር ሀሳቡ። ናትዬ ምናልባት ኔትወርክ ከተስተካከለ የምትለንን ነገር እንስማና እንጨርሳለን። ወደ በኋላ ተመልሼ ስለምገባ ናቲ ካለ እስቲ ልስማ። ኔትወርክ ከተስተካከለ ናቲ ያለ?
እሺ ይሰማል።
አዎ አሁን መጥተሃል ናትዬ፣ ቀጥል።
Okay እሺ። አይ እየሰማኋችሁ ነበርና ምንም እኔ የተለየ የምለውም ነገር የለም። It's My Time ን በደንብ ተናግሮታል። አንተም ያው ከቅድም ጀምሮ ስትናገረው ነገር የነበረ ነገር ነውና ያው ድራማ ነው፣ ከጥላቻ የተነሳ ድራማ ነው። እነዚህ ሁለቱ የሚሰሩት obviously ምንም ግልጽ ነው፣ ግልጽ ነው። የሆነ ድርጅትን ወክለው የሚጫወቱት ተጫዋቾች ናቸው እነዚህ። በእንትና በኩል በዚህ በአቡና እኔ እንደው እውነት ለመናገር አንድን ሰው እንደዚህ ርዕስ አድርጎ ማውራቱ ራሱ ያን ያህል ጊዜያችንን የሚጨርስ ነገር ነው ብዬ አስባለሁ። ያው ያለውን ውሸት ከማጋለጡ ጎን ለጎን እንዳለ ግን እንደዚህ አንድ ሰው እንትን መዋከቡ አንደኛ ሰይጣን የሚፈልገው ይህንን ነገር ነው። ፊታችንን ከሆነ ነገር አንስተን በሆነ ነገር እንድንጠመድ ነው የሚያደርገው እና ልጁ የራሱ ዓላማ የራሱ አስተሳሰብ ያለው ሰው ነው። ያ ነገር ግን ከወንጌል ጋር የሚገናኝ ነገር አይደለም። ይህንም ሚዲያ ላይ በሚያሳየው ነገር ማወቅ እንችላለን። እኔ እሱ ወንጌል ሲሰብክ ስለ ኢየሱስ ሲያወራ ሰምቼው አላውቅም።
እውነት ለመናገር እኔ እንግዲህ አላቅም፣ ምናልባት ካለም ግን እኔ ሰምቼው አላቅም። ይገባል፣ somebody ን ይተቻል፣ የሆነ ነገር ያደረገው ከይሽ ተች፣ እሺ በቃ ጥሩ ነው እኮ፣ ግን ወንጌል አይሰብክም። ይህ ሰውዬ ወንጌል ካልሰበከ ምንድን ነው background ኡ? በጥላቻ እንደዚህ ጥላቻ ጥግ ድረስ ሞልቶ የሆነን ሰው እያነሳ ያን ሰው መሳደብ፣ ያን ሰው መተቸት፣ ያን ሰው ምን ማለቱ ይሄ የዕለት ተዕለት ስራህ ሊሆን አይገባም፣ ሊሆን አይገባም። መተቸት ባለብህ ሰዓት ትተቻለህ። ከዛ ውጭ ዋናው እኛ የምንኖርበት ዓላማ ወንጌል ለመስበክ ነው አይደል? ወንጌል ሲሰብክ ኢየሱስ ጌታ አይደለም የሚሉትን፣ ኢየሱስ ክርስቶስ አምላክ አይደለም የሚሉትን፣ አይ ኢየሱስ ክርስቶስ ጌታ ነው ብሎ ሲናገር፣ ኢየሱስ ክርስቶስ አያድንም በሌላ ነው ምንድን ነው የሚሉትን ነው ኢየሱስ ክርስቶስ ነው የሚያድነው፣ ኢየሱስ ስራ ነው የሚያድነው ብሎ ሲናገር ሰምቼው አላውቅም። እንደውም እነሱ ጋር ሆኖ ያው ብዙ የምናያቸው ነገሮች አሉ። ሚዲያ ላይ አሁን አዲስ የመጣ ፋሽን አለ። መሀል ላይ ሆነው የሚጫወቱት ነገር ወይ ሂደው አልተገላገል ሄዱ እንዳትላቸው የእኛም ማሊያ ለብሰዋል። የሚጫወቱት ግን ለሌላ team ለሌላ አይነት አላማ ነው እና በጣም ልቤንም እያሳዘነ ያለው ነገር ነው። ግን ይሄም ቢሆን እኛ በእነሱ እንትን መጠመድ የለብንም ብዬ አስባለሁ። እሺ ምናልባት ያው አንተ እንዳልከውን ድራማው ውሸቱ ምናምን መውጣት አለበት፣ መጋለጥ አለበት። ግን ያ ነገር ጊዜያችንን መግደል የለበትም። በጣም አሁንም በጨለማ ውስጥ ያሉ ብዙ ሰዎች አሉ፣ ወንጌልን የማያውቁ፣ ከልጅነታቸው ጀምሮ ሲነገራቸው የነበረው ተረት እውነት መስሏቸው አምነው ያንን የሚኖሩ ብዙ ሰዎች አሉና ለነዛ መድረስ አለብን። እነዚህኞቹ አውቀው ነው obviously አውቀው ቀምሰው ነው፣ ምርጫቸው ነው። ገባ? ስለዚህ ሌሎች ያሉ ለነሱ እንድንደርስ ይሁን፣ እነዚህ ሰዎች ጊዜያችንን እንዳይጨርሱብን ለማለት እፈልጋለሁ። አሽዬ ተባረኩልኝ። Thank you።
እሺ ናቲ የተባረክ፣ በጣም ጥሩ ሀሳብ ነው። It's my time ናቲ። ሁላችሁም እግዚአብሔር አምላክ ዘመናችሁን ይባርክ። ወደ በኋላ ደግሞ ለየት ባለ ርዕስ እንመጣለን፣ discuss እናደርጋለን። ተባረኩ። ከታችም ያላችሁ ሁላችሁም ተባረኩ። እንገናኛለን ወደ በኋላ።
አሺ የሚመች ከሆነ ቴሌግራም ላይ እጽፍልሃለሁ።
ወይ ናቲ።
ቴሌግራም ላይ እናወራለን፣ እናውራ። አሁን እንትን የሚመች
እሺ ናቲ ጻፍልኝ አለውኝ አሁን። እሺ።
እሺ።
እሺ በሉ ደህና ሁኑ። እሺ።